በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። የዘላለም አምላክ የዘላለም አባት ቅዱስ እግዚአብሔር እናከብርሃለን፣ ከፍ እናደርግሃለን። ዛሬም በምሕረትህ ዛሬም በቸርነትህ ደግሞ ጠብቀህ ይህንን ምሽት ሰጥተኸናልና እግዚአብሔር አምላክና አባት ሆይ ሳምንቱን በሰላም አሳልፈህ በምሕረትህ አይተህ በጎነትህ በዝቶልን ለዚህ ስላደረስከን እናመሰግንሃለን። በፊትህ የተሰበሰብን ባሪያዎችህ እግዚአብሔር ሆይ ወደ ቃልህ እግዚአብሔር አምላክና አባት ሆይ ወደ ምሕረትህ ወደ ቸርነትህ ወደማያልቀው እግዚአብሔር ሆይ ምንጭ ወደሚሆነው ወደ ፈለቀው ወደ አንተ መጥተናል። እግዚአብሔር አምላክና አባት ሆይ በእውነት በሆዱ የማይጠፋ የማይቆም ምንጭ ውሃ ይፈልቃል እንደተባለ ከአንተ የተጠጉ አምላክና አባት ሆይ የበዛ ይሆንላቸዋል። ልክ ዋላ ወደ ምንጭ ውሃ እንደምትናፍቅ እግዚአብሔር ሆይ በዛም ደግሞ ምንጭ ውሃ ባገኘች ጊዜ በዛ በምንጭ ውሃ ደግሞ እንደምትረካ ጠላቶቿ ቢመጡባት ያለ ምንጭ ውሃ የማይሆንላት እግዚአብሔር ሆይ ያለ ቃል አይሆንልንም። አምላክና አባት ሆይ ይህንን ዓለም የምናመልጥበት ማምለጫችን ጌታ እግዚአብሔር ሆይ መመሪያችን የአንተ ቃል ነውና እግዚአብሔር ሆይ ቃልህን እንድንማር ወደፊት ስለጠራህን እናመሰግንሃለን። ጌታ እግዚአብሔር ሆይ ቃልህ ሲለቀቅ እኛም ደግሞ ባሪያዎችህ እግዚአብሔር ሆይ በማስተዋል እንድንሰማ አምላክና አባት ሆይ በእውነት ልቦናን እንድትሰጠን ልባችንን እንድትከፍትልን እግዚአብሔር ሆይ ፈቃድህን እንጠይቃለን። አምላክና አባት ሆይ ይህንን ሰዓትና ይህንን ጊዜ አሳልፈን ላንተ እንሰጥሃለን። የስጋና የደም እውቀት ጸጥ ይበል፣ አንተ ተናገር። ጌታ እግዚአብሔር ሆይ በምሕረት አደባባዮች ደግሞ ሁልጊዜ በፊትህ እንድንታይ እርዳን። ስለሰጠን ስለዚህ ጊዜ እናመሰግንሃለን። ከኛ ጋርም ስለምትሆን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። እንቀጥላለን። ስለ መስቀሉ ያው መነሻችን መንፈሳዊነት ነው። መንፈሳዊ መሆን እንደሚገባን የእግዚአብሔርን ድምፅ ለመስማት ፈቃዱን ለማድረግ እሱን ለመከተል ዋነኛውና ትልቁ ነገር መንፈሳዊ መሆን የሚገባ እንደሆነ ተናግረናል። ለዚህ መንፈሳዊነት ደግሞ የሚረዱን አራት ነጥቦችን አንስተናል። መስቀሉን፣ ቃሉን፣ መንፈሱንና የእኛን ፈቃድ ብለን አንስተናል። ስለ መስቀሉ እስከ ዛሬ ድረስ እየተነጋገርን ነበር። በመጠንም ቢሆን የተረዳ ነው ይመስለኛል። ሆኖም ግን ያው አይነጣጠሉም። እንዳልኳችሁ የመስቀሉ ስራ የምን ስራ ነው አልኩኝ? የማፍረስ ስራ ነው። የመስቀሉ ስራ ጸባያችን የመግደል ስራ ነው ብለናል። ለማስታወስ ብዬ ነው ወደኋላ እንጂ ተምረነዋል። የመስቀሉ ስራ ያለንን ነገር አዳማዊ ባህሪ፣ አዳማዊ ማንነት፣ አሮጌውን ሰውነት ማስወገድ ነው። በዛው ቅጽበት ደግሞ የመስቀሉ ስራ ያንን ሲያስወግድ ቃሉና መንፈሱ ደግሞ ይገነባሉ፣ ይሰራሉ፣ አዲሱን ሰው መንፈሳዊውን ሰው ያመጡታል ማለት ነው። ስለዚህ እነዚህን ሶስቱን ነገሮች ለማግኘት ምንም አይነት ጥረት አያስፈልግም። ምክንያቱም የተሰጡ ናቸው። በማን? በእግዚአብሔር የተሰጡ ናቸው። ችሎታ የሚጠይቅ አይደለም። ቴዎሎጂ ኮሌጅ መግባት አይጠበቅብንም። እንደገና ደግሞ library ገብተን መጽሐፍት ማገላበጥ የሚጠበቅብን አይደለም። ይሄ ለሁሉ የተሰጠ ነው። ወንጌልን ለፍጥረት ሁሉ ልንሰብክ ልናስተምር ይገባል ተባለ። ለማን ሁሉ? ለፍጥረት ሁሉ። ለሚረዱት አልተባለም፣ ወይም ለአይሁድ ብቻ አልተባለም፣ ወይም ለነ እገሌ አልተባለም። ለማን? ለፍጥረት ሁሉ። ስለዚህ ወንጌል ለፍጥረት ሁሉ ስለሆነ ፍጥረት ሁሉ የሚረዳው ነገር ነው ማለት ነው። እና ከዚህ አንጻር ለፍጥረት የተሰጠው የዚህ የወንጌሉ ዋናነት በመስቀሉ ውስጥ በቃሉና በእግዚአብሔር መንፈስ ውስጥ ያሉ ነገሮች ናቸው ማለት ነው። ስለዚህ መስቀሉ አሮጌ ማንነታችንን ሲያፈርሰው መንፈሱ ከቃሉ ጋር እኛን ምን እያለ ይመጣል ማለት ነው? እየገነባ ይመጣል። ስለዚህ ስለ መስቀሉ ባለፈው ብዙ ተነጋግረናል። በዛ ዙሪያ ያልገባችሁ ካለ ጥያቄ በየትኛውም ጊዜ መጠየቅ ትችላላችሁ። ዛሬ መንፈሱና ቃሉ የሚለያዩ አይደሉም። ስለዚህ እነዚህም ሁለቱን እያስማማን ነው የምንነጋገረው የምንማማረው። በመንፈሱና በእግዚአብሔር ቃል ልዩነትና መበላለጥ የለም። ቃሉ ነው የመጀመሪያው፣ መንፈሱ ሁለተኛ ነው፣ ወይም መንፈሱ መጀመሪያ ነው፣ ቃሉ ሁለተኛ ነው የምንለው ነገር የለም። ሁለቱም አንደኛ ናቸው። ስለዚህ አንደኛና ሁለተኛ የለም። ካለ ሶስተኛ ነው የሚሆነው ማለት ነው፣ ሌላ ካለ። ስለዚህ በመንፈሱ በኩል ቃሉን ወደኛ ምን ያደርገዋል ማለት ነው? ይገልጠዋል። በመንፈሱ በኩል ቃሉን ወደኛ ይገልጠዋል። መንፈሱ ትልቅ ድፍረትን፣ ኃይልን፣ ጸጋን የሚሰጥ ነው። የእግዚአብሔር መንፈስ የሚያበረታ፣ የሚያጽናና፣ የሚያጸና፣ የሚመራ፣ እውነተኛ የሆነ ወደ እውነት የሚያደርስ። ምክንያቱም ባለፈው ትምህርታችን እንደተነጋገርነው ወደ እውነት ያደርሳችኋል፣ ወደ እውነት ይመራችኋል፣ እኔ የምልከው አጽናኙ ብለዋል ጌታችን መድኃኒታችን ኢየሱስ ክርስቶስ። የእግዚአብሔር መንፈስ ያለበት ሰው ወይም ደግሞ መንፈሳዊ የሆነ ሰው መንፈሱ ከእግዚአብሔር መንፈስ ጋር፣ መንፈሳችን ከእግዚአብሔር መንፈስ ጋር እየተገናኘ የሚኖር ሰው የስጋዊ ፍላጎቱን ወይም የስጋዊ ማንነቱን ያላስቀደመ ሰው፣ ስጋውን ያላስቀደመ ለእግዚአብሔር መንፈስ ለቃሉ ጊዜ የሰጠ ሰው፣ በዛ ቃል ውስጥ የሚኖር ሰው መንፈሳዊ ሰው። ስለዚህ ነው መንፈሳዊ ሰው በማንም አይመረመርም። ለምን? የሚመራው በመንፈስ ስለሆነ። በመንፈስ ካልሆነ ሊመረመር ሊታወቅ አይችልም። ጸባዩ በመንፈስ የሆነ። ስለዚህ አሁን ተመልከቱ፣ እግዚአብሔር በመስቀሉ አሮጌው ማንነታችንን አጠፋና ወደ አዲስ ህይወት አሻገረን። አይደለም እንዴ? ስለዚህ ወደ አዲስ ህይወት ሲያሻግረን አሁን የሆነው ነገር እንደዚህ ነው። በዚህ እስኪ ሁለተኛ ቆሮንቶስ ላይ አውጡልኝ። ሁለተኛ ቆሮንቶስ ምዕራፍ 3፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 አካባቢ ላይ አውጡልኝ። የሚያነብ ካለ ደግሞ በማንበብ ተባበሩ።
ከስንት እስከ ስንት?
ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 እስከ 6 ካነበብሽው በቂ ነው።
እሺ፣ ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 3 ቁጥር 6፣ እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል።
ቃለ ሕይወት ያሰማልን። ይኸውላችሁ በክርስቶስ በኩል አለ ከቁጥር 4 ላይ ስንመጣ በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለ። በማ በኩል? በክርስቶስ በኩል። ምን አይነት እምነት ነው ያለን? ያለን እምነትማ አለ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አይደለም። ስለዚህ ብቃታችን ከእግዚአብሔር ከሆነ፣ ምክንያቱም ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም ነው። በአጠቃላይ አይደለንም እኛ። ብቃታችን በማን ነው አለ? ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችንስ እንኳን ልናስብ ራሳችን የበቃን አይደለንም አለ። በክርስቶስ በኩል ወደ እግዚአብሔር ያለው እምነት ነው ይሄ። ይሄ ያለው እምነት በቃ ከተባለ አንድ ሰው በክርስቶስ ያለ በእግዚአብሔር ዘንድ ያለው እምነት ብቃት ያለው ነው፣ የበቃ ነው። አንድ ሰው የበቃ ነው የምትሉት በራሱ ብቃት የለውም።
በራሱ ብቃት ስለሌለው በማ በኩል አለ? በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለናል። በእግዚአብሔር ግጥም አድርገን በቃ የማይነቃነቅ መሰረት ያለው እምነት ያለን በማ በኩል ነው አለ? በክርስቶስ በኩል ነው። እሺ፣ እና ይሄ ስለሆነ አለ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን አይደለም ነው። በአጠቃላይ ብቃታችን በማን ነው አለ? ከእግዚአብሔር በሆነ ነገር። ስለዚህ ምን ለማለት ነው? በመስቀሉ ጠባያችንን አጠፋ፣ ሞታችንን ገደለ፣ ዕዳችንን ደመሰሰና ምን አይነት ህይወትን ሰጠን? አዲስ ህይወት። በማ? በክርስቶስ አዲስ ህይወት ሰጠን ስለተባለ ማለት ነው። አዲስ ህይወት ሲሰጠን የምንኖርበት environment የተለየ ነው። ትናንትና በአሮጌ ሰውነት የምንኖረው አይነት ህይወት ወይም ኑሮ አይደለም የምንኖረው። ስለዚህ ይሄ environment ኡ በጣም በቃ የተቀየረ ስለሆነ ብቃት በቃ ከኛ የሆነ ነገር የለም። ስለዚህ ከማን ነው አለ? ከእግዚአብሔር ነው አለ። እንደዛ ከሆነ አለ ተመልከቱ፣ እኛ ልናስብ እንደዚህ ልናስብ እንኳን ራሳችን የበቃን አይደለንም አለ። ከዛ በኋላ ምን አለ? የሚቀጥለውን ሐሳብ ተመልከቱት። እርሱም ደግሞ አለ ይሄ ብቃት የተባለው process ሲሆን ምንድን ያለው? እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ። አሁን ነገራችን ሁሉ አበቃና እኛ ማተባልን የአዲስ ኪዳን አገልጋዮች። ስለዚህ የአዲስ ኪዳን አገልጋዮች ጸባያቸው የተለየ ነው፣ ኑሯቸው የተለየ ነው፣ ሁኔታቸው የተለየ ነው። ከማን የተነሳ? ከእግዚአብሔር የተነሳ። አሁን ከእግዚአብሔር የተነሳ የሚሆነው ነገር ምንድነው? ራሳችን የበቃን አይደለንም ካለ በኋላ እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። በምን መልኩ ወይም በማ በኩል? በመንፈስ በሆነ። ስለዚህ ይሄ አዲስ ህይወትና አዲስ ኑሮ በምንድን ነው ማለት ነው? በመንፈስ። ለምን? ምክንያቱም መንፈሱ ወደ ምን ያመጣችኋል? ወደ እውነት ያመጣችኋል። መንፈሱ ያጸናችኋል። መንፈሱ ያጽናናችኋል። ስለዚህ ኑሯችሁ ወይም ደግሞ አገልግሎት ካላችሁ የአዲስ ኪዳን አገልግሎት የሚሆነው በመንፈስ ነው እንጂ በፊደል አይደለም። ፊደል ይገድላልና መንፈስ ግን ምንን ይሰጣል አለ? ህይወትን ይሰጣል። ምን ለማለት ፈልጎ ነው? ይሄ የታወቀ ነው። ፊደል ይገላል ያለው የታወቀ ነገር ነው። በብሉይ ኪዳን ህግ ተሰጥቷል አይደለም እንዴ? ህጉ አታመንዝር፣ አትስረቅ ይላቸዋል። ስለዚህ እነዚህ ሰዎች በየአደባባዩ በየማምለኪያ ስፍራው ሁሉ ይሄ ህግ ተጽፏል። ስለዚህ ህጉ የተጻፈውን ህግ ያነቡታል እንጂ አልተዋሃዳቸው። ለምንድን ነው ያልተዋሃዳቸው ያልን እንደሆነ እንደምናውቀው መንፈሳችን ከመንፈሱ ምን ብሏል? ተለይቷል። ከእግዚአብሔር ስለተለዩ ያንን ነገር አይተው ተገንዝበው አጣጥመው በውስጣቸው አዋህደው ለመታዘዝ ኃይል አጥሯቸዋል። የምን ኃይል? የእምነት ኃይል። ለምንድን ነው ያጠረው? ምክንያቱም እግዚአብሔር ስለተለየ ከሰው ልጅ። መንፈሳችን ከመንፈሱ ጋር ስለሆነ መንፈሳችን ምን ሆኗል? ሞቷል። በጣም እኮ የሚገርማችሁ ነው ወገኖች፣ ይሄ እኮ እንደ ቀላል ነገር አይታይም። እነ አብርሃም ለእግዚአብሔር ሲታዘዙለት፣ በብሉይ ኪዳን ያሉ ነቢያትና ቅዱሳን ሁሉ ሲታዘዙለት እንዲህ ቀላል እንደ ቀላል ተናግረው ነው የምናልፈው ነገር አይደለም። ለምን? አቅም የሚጠይቅ ነው ወገኖች፣ አቅም የሚጠይቅ ነው። ምን አይነት አቅም ያለን እንደሆነ እምነትን የሚጠይቅ አቅም። አሁን አብርሃም አመነ ተባለ፣ እምነቱ ጽድቅ ሆኖ ተቆጠረለት ተባለ። ለአብርሃም ማመን ከባድ ነው። ለምን? ምክንያቱም አብርሃም የተጠራው እንደምታውቁት በ75 ዓመተ ምህረት በ75 ዓመቱ ነው። በ75 ዓመት ሰው የእግዚአብሔርን ስራ ሊሰራ ይታሰባል ብሎ ማሰብ አስቸጋሪ ነው በሰው ሰውኛ። የ75 ዓመት ሰው እኮ በቃ አሁን ጡረታ ወጥቻለሁ፣ ቤተክርስቲያንን እየሳምኩ ከቤተሰቦቼ ጋር በደስታ እየኖርኩ ኑሮዬን እቀጥላለሁ ነው የሚለው እንጂ እንደ አዲስ እግዚአብሔርን ለማገልገል የእግዚአብሔርን ድምፅ ሰምቶ ለመውጣት በጣም አስቸጋሪ የሆነ እድሜ ነው። ከባድ ነገር ነው። አንድ የ75 ዓመት ሰው ቤተሰቡን ጥሎ ቤቱን ጥሎ ቤቱን ትቶ ወደማያውቀው ስፍራ መውጣት ማለት ከባድ ነው። እግዚአብሔር ግን ያስችላል። እስኪ ያስችላል በሉ። እግዚአብሔር ያስችላል። ያስችለኛል በሉ። የትኛውም የከበዳችሁ የደከማችሁበት አቅም ያጣችሁበት ነገር ያስችለኛል በሉ። አብርሃምን በ75 ዓመቱ ያስቻለው ጌታ እንደም አያስችለኝም አትበሉ። ይሄ ጉዳይ ከኔ አቅም በላይ ነው ብላችሁ በምንም አይነት ተስፋ እንዳትቆርጡ። ከአቅማችን በላይ የሆነ ነገር የለም። ለምን? አቅም ሰጪው ሕያው ስለሆነ። እግዚአብሔር በየትኛውም ነገር ውስጥ አቅምን ይሰጣል። በየትኛውም ነገር ውስጥ ይታደጋል። ወገኖቼ እግዚአብሔርን ማምለካችን በሚሰጠን ጥቅም በምንሰማው ጸሎት የቆመ ወይም የተገነባ መሆን የለበትም። እግዚአብሔር በእግዚአብሔርነቱ ተመልኮ የሚኖር ባይሰጠንም የታመነ ነው ወገኖቼ። ባይሰጠንም እግዚአብሔር የታመነ ነው። እኛ ስለከዳነው፣ ስላልመሰከርንለት፣ ስላጣጣልነው፣ ስላልታዘዝንለት ክብሩን የሚነፍገው ክብሩን የሚያጣ ነገር የለም። እግዚአብሔር ሁልጊዜ ሕያው ስለሆነ ማለት ነው። አሁን ልብ አድርጉ። አብርሃም በዛ እድሜ ለመውጣት ለሱ በጣም ከባድ ነው። ነገር ግን አመነ አብርሃም። አብርሃም በእግዚአብሔር ፊት በመልካም የሚሄድ ሰው ነው። እግዚአብሔር የሚገነዘብ አምላክ ነው ወገኖቼ። ሰው ደካማ እንደሆነ ያውቃል፣ ይገነዘባል። አብርሃም በሆነ ስህተት ላይ ቢወድቅ እንኳን ስህተቱን በቃ እኔ እንዲህ አልጠበቅኩህም ነበር፣ አይ እንዲህ አይነት ሰው ከሆንክማ በቃ አታስፈልገኝም፣ እኔ ለመንገዴ እንዲህ አይነት ሰው አያስፈልገኝም ብሎ ተስፋ ቆርጦበት አብርሃምን አልተወው። እመጣለሁ ልጅ እሰጥሃለሁ ሲለው ያ ሁሉ ዓመት ልጅ ሲጠብቁ እንደገና በስተርጅና ልጅ ይመጣል ብሎ ማሰብ ከባድ ነው በሰው ሰውኛ። ስለዚህ ምናልባት እግዚአብሔር ያሰበው እንደው ምናልባት እንደው የእግዚአብሔር ፈቃድ የሚፈጸመው ምናልባት ይኸውልህ እኮ እኛ እኮ በእጃችን እያለ ነው ይሄንን ነገር እንደው ዝም ብለን የምንቆዝመው የሚል ሐሳብ ወደ ሳራ የመጣ ይመስላል። ይሄ የኔ ሐሳብ ነው። እሺ እንዲህ አይነት ሐሳብ በቃ የመጣባት ይመስላል። ለምንድን ነው እኔማ ልጅ አለው ለምንድን ነው በአንድ way one way ብቻ የምናስበው እንዴ? እስኪ ሌላ ደግሞ ሁለተኛ መንገድ እንፈልግ እኮ፣ ይኸው እኮ በቤታችን እኮ አጋር አለች፣ እንዴ ምናልባት እኮ ልጅ የሚሰጠን በእሷ በኩል ሊሆን ይችላል የሚል ሐሳብ ያላት ይመስላል። ወደ አጋር ሂድ አለችው። ስለዚህ አሁን ተመልከቱ፣ አጋር ወለደች። የአብርሃም የሳራ የአጋር ሐሳብ ነው እስማኤል፣ የእግዚአብሔር ሐሳብ አይደለም። አንተ ተስፋ ብትቆርጥም የመሰለ ይሄ ቢሆንም እኔ የገባውልህን ቃል እጠብቃለሁ። ስለዚህ በ100 ዓመት ልጅ መውለድ አለ። እግዚአብሔር ያስቀመጠው ጊዜ ሰዓት ሲደርስ እግዚአብሔር ያደርገዋል። ስለዚህም ይስሐቅ መጣ። ዘር የተጠራው በይስሐቅ እንጂ በእስማኤል አልነበረም። ለምን? ምክንያቱም እስማኤል የእግዚአብሔር ሐሳብ አይደለም። እስማኤል የማን ሐሳብ ነው? የሰው ሐሳብ ነው። ይስሐቅ የማን ሐሳብ ነው? የእግዚአብሔር ሐሳብ ነው። ስለዚህ የእግዚአብሔር ሐሳብ ሕያው ሆኖ ይቀጥላል። በይስሐቅ ዘር ይጠራልሃል የተባለው አብርሃም የአብርሃም ዘር፣ የዳዊት ዘር፣ ጌታችን ኢየሱስ ክርስቶስ ተገኝቷል። ይሄንን ሂደት እግዚአብሔር ዝም ብሎ አላመጣውም። ቃሉን ሰማ፣ ተከተለው። ውጣ ተባለ፣ ወጣ። ልጅህን አቅርብ ለመስዋዕትነት ተባለ፣ ሊያቀርብ ወጣ። አብርሃም እንዲሁ አምኗል። በጣም ታላቅ ሰው ነው። ምንም ነገር በሌለበት የእግዚአብሔርን ቃል ሰምቶ ነው የወጣው። ምንም በመሃል የራሱ ሐሳብ ይምጣ እንጂ እግዚአብሔር ሐሳቡን አልቀየረም። አሁን እግዚአብሔር ለምን ትሳሳታላችሁ፣ ለምን ታጠፋላችሁ አይደለም የሚለው። ለምን? ምክንያቱም የሰውን ድካም ስለሚያውቅ። ድካሙም ድካም ባየ ቁጥር የሚተወን ቢሆን ማንም ሰው በፊቱ አይኖርም። ስለዚህ የአብርሃምን አካሄድ ተገንዝበዋል እግዚአብሔር። እግዚአብሔር ይህንን ነገር ስለተገነዘበ ለአብርሃም የተሻለውን ነገር ነው ያሳየው። እግዚአብሔር የተሻለውን ነገር ያሳያችሁ ወገኖች። እኔ ብላችሁ የሰው ስራ ማሰብ ስትጀምሩ፣ የሰው ስራ ስትጀምሩ እግዚአብሔር የራሱን ስራ ሊያሳይ ጣልቃ ይገባል። የኔና የእናንተ ስራ የትም አያደርሰንም። ያሰብነው፣ የጠነሰስነው፣ የፈጠርነው ነገር እግዚአብሔር ያለው፣ እግዚአብሔር የፈቀደው፣ እግዚአብሔር ያስቀመጠው መንገድ ግን ለሁላችንም የሚሆን። እግዚአብሔር ስሙ የተመሰገነ። ስለዚህም የእግዚአብሔር ሐሳብ እስከ መጨረሻው ቀጥሏል ወገኖች። ሐሳቡ ስለቀጠለ አብርሃም በመታዘዝ ወጣ፣ እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። እየቀጠለ መጥቷል። እነ ሙሴ እስራኤላውያን ላይ ሲመጣ እስራኤላውያን በብዙ ነገር እግዚአብሔርን ያሳዝኑትና ያስቆጡት ነበር። ስለዚህ እግዚአብሔር ምንን ሰጠ? ሕግን ሰጠ። ሕጉ በየአደባባዩ ይጻፋል። አትግደል፣ አታመንዝር እየተባለ ማለት ነው። ስለዚህ ሕጉን ሊታዘዙ ለመታዘዝ አቅም አንሷቸዋል ያልኩት ለዛ ነው። እና አብርሃም መታዘዛቸው ቀላል አይደለም ያልኩት። በዛ አይነት ሁኔታ ውስጥ ማመን ሰው ቀላል አይደለም ወገኖቼ። እኛ ሁሉ ነገር ተሟልቶልን ነው ከእምነት የደከምነው። እኛ እኮ ሁሉ አቅርቦት ቀረበ። አሁን አቅርቦቱ ሁሉ እኔና እናንተን የሚያሻግር ነው። አሁን ሁለት ነገር አለ። እነዚህ ሰዎች ተመልከቱ፣ ህጉ አለ፣ ህጉን መታዘዝ አልቻሉም። ለምን? ህጉ ያዛቸዋል እንጂ እንዲፈጽሙት ኃይል አይሰጣቸውም፣ አያግዛቸውም። ያዝና ሲተላለፉ መፍረድ ይጀምራል። ያዛል፣ ሲተላለፉ መፍረድ ይጀምራል። ይሄ አይነት አካሄድ ፊደል ብቻ ሆኖባቸዋል። ስለዚህ ፊደል የሚገል ይሆናል ማለት ነው። ፊደል ሆኖ ነው የተቀመጠው እንጂ በውስጣቸው ኃይልን ሰጥቶ የሚያሰራ አይደለም። አሁን ምንም አይነት ምክንያት የለንም። ለምን? መንፈስ ቅዱስ ለእያንዳንዳችን ተሰጥቷል። ሰው ከእግዚአብሔር ሲወለድ መንፈሱ በውስጡ አለ። ይኸውላችሁ መንፈሱ በውስጤ የለም አትበሉ። መንፈሱ በውስጣችሁ አለ። በእርግጥ መንፈሱ በውስጣችሁ ከሌለ በጣም ልታዝኑና ልታለቅሱ ይገባችኋል። ነገር ግን ሁላችሁም እንዳላችሁ እርግጠኛ ነኝ። አሁን የምጠይቀውን ጥያቄ መልሱን ለራሳችሁ ተውላችሁና ራሳችሁን ገምግሙ። ኃጢአትን ሰርታችሁ ኃጢአትን አድርገን በእግዚአብሔር ፊት የማይገባ ነገር ካደረግን በኋላ፣ ሰዎችን የሚያሳዝንም የሚያስቆጣም ነገር ካረግን በኋላ እንጸጸታለን ወይስ አንጸጸትም? የማንጸጸት ከሆነ መንፈሱ በውስጣችን የለምና ችግር አለ ማለት ነው። የምንጸጸት ከሆነ ግን የሚወቅሰን መንፈስ አለ በውስጣችን። አንድ ምሳሌ ነግሬያችኋለሁ አይደል? ባለፈው ሳምንት ነው። ሴትዮዋ ልክ እንደዚህ በጣም በብዙ ነገር ውስጥ ያለፈች ናትና እንደው መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ሲባል ሰምታለች። እና ምናልባት አንዳንድ ነገሮች የማይሆኑልኝ እንደው መንፈስ ቅዱስ ሰድቤ ይሆን እንዴ ሳላውቀው ብላ የንስሐ አባቷን ልትጠይቅ ትሄዳለች። የንስሐ አባቷ በምን ያውቃሉ? እናንተ መንፈሱ ይኑርባችሁ፣ መንፈስ ቅዱስን ስደቡ አትስደቡ የሚያውቁት ነገር ምን አለ? ግን እኛ አባት ጸጋ የበዛላቸው ስለነበሩ ልጄ ኃጢአትን ሰርተሽ ታውቂያለሽ ወይ አሏት። ኧረ አባቴ ግጥም አድርጌ በደንብ እንጂ። ኃጢአትን ከሰራሽ በኋላ ውስጥሽ ይወቀሳል ወይ አሏት። አዎ አባቴ በጣም ይወቅሰኛል። አይ እንግዲያው መንፈስ ቅዱስን አልሰደብሽም፣ ምክንያቱም መንፈስ ቅዱስ የሰደበ አይሰረለትም እየተባለ መንፈስ ቅዱስ የሚወቅስበት አንቺ ምክንያት የለውም። ይሄ ኃጢአትሽን ይቅር ሊልሽ ሲያስብ ነው የሚወቅስሽ እንጂ አንድ ጊዜ ከሱ ሐሳብ ከወጣሽማ ለምን ይወቅስሻል? ስለዚህ ልጄ በሰላም ሂጂ አትጨነቂ ያሏት ይባላል። እና ምንድነው ለማለት የፈለኩት በውስጣችን ይወቅሰናል መንፈስ ቅዱስ። ስለዚህ በመንፈስ መጸለይ፣ በመንፈስ መኖር የሚሉት ሐሳቦች ልክ የሆነ big deal አታድርጉት። ምክንያቱም በውስጣችን ያለ ነው። እኔና እናንተ ስላልተለማመድ ነው እንጂ የተለማመዳችሁ ታውቁታላችሁ በደንብ። በተለይ በተለይ መንፈስ ቅዱስ በውስጣችን በደንብ ከኛ ጋር እንዲዋሃድ ከምናደርግበት አንዱ መንገድ ጸሎት ነው። ስለሱ እንማራለን፣ እንመጣበታለን። ከዛ ጋር የሚዋሃድ ነገር ነው። አሁን መንፈስ ቅዱስ በውስጣችን ሲኖር ይገልጥልናል ያለውን ነገር፣ ኃይልን ይሰጠናል። ለመታዘዝ መልካም ነገርን ለማድረግ አቅምና ኃይል ይሰጠናል። ለዛ ነው እኮ እዛ ሮሜ ምዕራፍ 8 ቁጥር 26 ነው አካባቢ 28 አካባቢ መንፈስ በማይነገር መቃተት በውስጣችን ምን ይላል? ይማልዳል። ስንጸልይ እንዴት እንደሚያግዘን ነው የሚናገረው። ያግዘናል፣ እንደዚህ ይረዳናል ስንጸልይ። ስለዚህ ምን አለ? የአዲስ ኪዳን አገልግሎት በመንፈስ እንጂ በፊደል አይደለም። ምክንያቱም ፊደሉ በመናገር ብቻ ነው። አሁን ፊደሉ ያለው ቃሉ ነው። ስለዚህ ቃሉ በውስጣችን የሚሰራው በማን አማካይነት ነው ማለት ነው? በመንፈሱ አማካይነት። አለበለዚያማ እንደ እውቀት ነው የሚሆነው። ሰዎች በእውቀት የእግዚአብሔርን ቃል መረዳት ይችላሉ። አዋቂዎች ሊሆኑ ይችላሉ። ሊተረትሩ ይችላሉ። ሊያብራሩ ይችላሉ። መንፈስ ግን ከሌለበት ባዶ ነው። የማንንም ልብ አይቀይርም። በጣም የምንደነቅበት በተለይ በዚህ ዘመን የሚገርም አይነት ትንተና ትሰማላችሁ። እነዚህ ግን በልባችን ውስጥ የሚለውጡ ካልሆኑ እውቀት ብቻ መሆኑ። ስለዚህ የአዲስ ኪዳን አገልግሎት ባህሪው በመንፈስ የሆነ አገልግሎት ነው። ስለዚህ በፊደል ያለው የሚለው ሐሳቡ ራሱ የብሉይ ኪዳን አገልግሎት ነው። የአዲስ ኪዳን አገልግሎት ግን በምንድን ነው አለ? በመንፈስ ነው። ስለዚህ ኃጢአተኛ መሆናችንን ነው የሚነግረን እንጂ ከኃጢአት የምንወጣበትን መንገድ ወይም ነፃ የሚያደርገንን ኃይል አይደለም የሚሰጠን። ስለዚህ ምን ይፈልጋል ማለት ነው? ፊደሉ ኃይል እንድናገኝ እንድንለወጥ ፊደሉ ምን ይፈልጋል? መንፈስ ይፈልጋል። ለዚህ ነው መንፈሱና ቃሉ አይለያዩም ያልኳችሁ።
ብቁ የሚሆኑት ሰዎች መንፈሳዊያን ሲሆኑ፣ መንፈሳዊያን ማለት ወይም መንፈሳዊ ነው ለማለት አንድን ሰው ሄዶ ስላስቀደሰ ማለት አትችሉም። ስላስተማረ ማለት አትችሉም። ስለቀደሰ ማለት አትችሉም። መንፈሳዊነት ማለት ባህሪን ገሎ ተዋህዶ መኖር ማለት ነው። ስለዚህ አንድን ነገር ለሌሎች ማካፈል ትችላላችሁ፣ ግን የምታካፍሉት ነገር መንፈሳዊነትን ይዞ ካልሆነ እነዛን ሰዎች ሊለውጥ አይችልም። ብለው አድንቀዋችሁ ሊሄዱ ይችላሉ። የሐሳብ ግን ነገ አይኖርም። ስለዚህ ይሄ ዓለም በአድናቆት የተሞላ ዓለም ነው። በመንፈስ የሚመላለሱ ሰዎች በእምነት የሚመላለሱ ናቸው። በእምነት የሚኖሩ ናቸው። ቅድም እንዳነበብነው ማለት ነው። በእምነት የሚኖሩ ሰዎች ናቸው። ምክንያቱም የእግዚአብሔር ቃል የሚለው ምንድነው? በክርስቶስ በኩል ወደ እግዚአብሔር ያለን እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም ተባለ። የበቃን ካልሆንን ይሄን environment ያመጣው የመድኃኒታችን የኢየሱስ ክርስቶስ በመስቀል ላይ መሞት ነው። ስለዚህ በመንፈስ ቅዱስ አማካይነት የትኛውም ነገር አያስፈራንም። ለዚህ እኮ ነው መንፈሳዊያን በማንም አይመረመሩም የተባሉት። የእግዚአብሔር ቃል ያላቸው በመንፈሱ የሚመላለሱ ወይም እግዚአብሔርን የሚታዘዙ። በጣም የሚገርማችሁ በብሉይ ኪዳን ቀደም እንዳልኩት እግዚአብሔርን የሚታዘዙ ሰዎች በእግዚአብሔር ላይ ያላቸው እምነት የበረታ እምነት በጣም ጥሩ ምሳሌ የሚሆኑ ናቸው። ትዝ ይላችኋል 12 ሰላዮች እንደተላኩ እስራኤላውያን በመንገዳቸው ላይ በሚያልፉበት ነገር ሁሉ የሚገጥማቸው ነገር የተለያየ ነገር ይገጥማቸዋል። እንደምታውቁት እዛ መጽሐፈ ኢያሱ ላይ ስትመጡ ምድሪቷን ለመሰለል 12 ሰዎች ተልከዋል። ከ12ቱ ውስጥ 10ሩ ማርና ወተት የምታፈልቀዋን ማርና ወተት የምታፈልቀዋን ምድር ትወርሳላችሁ የሚል information ያላቸው ብዙዎቹ እዛ ውስጥ። ስለዚህ ማርና ወተትን በትክክል በቃ የምታፈልቅ ናት የሚለውን ሐሳብ ምድሪቷ የተባረከች እንደሆነ የሚለውን ሐሳብ ይወስዳል። ስለዚህ ሲያዩ ሰብሉ በትክክል እህሉ ሁሉ ነገር ያስቀናል። እውነትም ይሄ ምድር በትክክልም በቃ ነው አሉ። ነገር ግን አሉ፣ አሁን ተመልከቱ፣ በምድሪቷ ውስጥ ያሉ ታላላቅ ሰዎች የሚያስፈሩ የሚያስጨንቁ ሰዎች አሉበት። እነዚህን ታግሎ እነዚህን አሸንፎ መውረስ በጣም አስቸጋሪ ነው የሚል ሐሳብ 10ሩ ያዙ። Wow፣ በጣም የሚገርም ነው። አሁን ያላቸውን information ተመልከቱ፣ ያላቸውን አመለካከት ተመልከቱ፣ ያላቸውን idea ተመልከቱ። አሁን የሰውን ጸባይ ነው ላሳያችሁ የፈለኩት። ስጋዊ ጸባይ የሆነውና መንፈሳዊ የሆነውን ነገር በእምነት የምንኖርበትን ጉዳይ አንድን ነገር ስናየው በእምነት ስናየውና ያለ እምነት ስናየው የሚሆነውን ነገር ልዩነቱን እንድናየው። እነዚህ 10ሩ በፍርሃት ተውጠዋል። ምድሪቷ በጣም ቆንጆ ናት። በጣም በጣም ቆንጆ ምድር ናት። በእውነትም እንደው ማርና ወተት የምታፈልቅ ናት ብለዋል። ነገር ግን በምድሪቷ ውስጥ ያሉ በጣም የሚያስፈሩ ኔፍሊሞች አሉበት። እነዚህን ሰዎች ታግሎ ይህንን ቦታ ለመውረስ ግን ከባድ ነው የሚል በአስሩም ላይ እንዲህ አይነት ነገር አድሯል። ከ10ሩ ከ12ቱ ሁለቱ ግን እንዲህ አይነት ሐሳብ አልነበራቸው። እግዚአብሔር ምን ይለናል ነው ያሉት። እግዚአብሔር ይመስገን ያስወርሰናል። እዛች ሴት ጋር እኮ ተደብቀው እነርሱ ካለፈዋቸው በኋላ ያቺ ሴት እንደው እምድንበትን ቸርነት እንዳደረግኩላችሁ ቸርነትን ታደርጉልኛላችሁ ወይ? እኔ ቸርነት አድርጌላችኋለሁ፣ እንዳረኩላችሁ እናንተም አድርጉልኝ አለች። ምድሪቷን በወረሳችሁ ጊዜ ቸርነትን አድርጉልኝ። እንደሚወርሱ በምን አወቀች? እንዴትስ ሊወርሱ ይችላሉ የሚለው ሐሳብ ጋር ስንመጣ አምላካቸው የታወቀ ነው። አምላካቸው ብዙ መንግስታትን ብዙ ነገስታትን ድል እያደረገ እያሳለፈ እያሻገረ እዚያ አድርሷቸዋል። አምላካችሁ ትልቅ አምላክ ነው። ይሄ ትልቅ እምነትን የሚሰጥ ነው። የማያምኑት የማታምነው እንኳን አምነዋል፣ አምናለች። የእስራኤል ቅዱስ የሚያሻግር እንደሆነ፣ የእስራኤል ቅዱስ የሚረታ እንደሆነ። ወገኖቼ መንፈሳዊ አገልግሎታችንን ትጥቃችንን ያስፈታን ምንድን ነው? የሚረብሹ፣ የሚያስፈራሩ፣ የሚያስጨንቁ አሻግረን እንዳናይ እዚህ ተስፋ የሚያስቆርጡ ነገሮችን እግራችን ስር እንድናይ የሚያደርጉ እጅግ ብዙ ነገሮች ናቸው። እግዚአብሔር ታላቅ ነው። እነዚህ ሁለቱ ግን የኛ አምላክ ታላቅ አምላክ ነው። የኛ አምላክ የሚያስወርስ አምላክ ነው። እነዚህ ታላላቅ ቢሆኑ ከኛ ጋር ያለው ግን ምንድን ነው? ታላቅ ነው። የበለጠ ታላቅ ነው እግዚአብሔር። ስለዚህ እግዚአብሔር ምድሪቷን ያስወርሰናል ብለው እነዚህ ሁለቱ ሰዎች አምነዋል፣ ኢያሱና ካሌብ። እግዚአብሔር ስሙ የተመሰገነ ነው። በውስጣችሁ ያለው ነገር ነው የሚያሻግራችሁ፣ ሌላ አይደለም። እነዚህ 10 ሰዎች የችግሩን ታላቅነት ነው የተናገሩት። እግዚአብሔር ጣልቃ እንደሚገባ፣ እግዚአብሔር ጣልቃ እንደሚገባ ግን እነዚህ ሰዎች አምነዋል። እነዚህ ሰዎች አሉ ጥላቸው የተገፈፈ ነው። ጥላቸው የተገፈፈ ነው ማለት ምን ማለት ነው? ጥላቸው የተገፈፈ ነው ማለት በዛ በመዝሙር 90 ላይ ትዝ ይላችኋል። 90 ላይ ነው፣ 100 ላይ ታግዙኛላችሁ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል የሚል ቃል እናገኛለን። በመዝሙር 90 ላይ 90 ላይ አዎ 90 91 ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ሁሉም በሚችል አምላክ ጥላ ውስጥ ማለት ምን ማለት ነው? ይሄ ጥላ ነው ጥላቸው ተገፈፈ የተባለ። በአምላክ ጥላ ውስጥ ማለት የአምላክ ጥላ በጥላው ስር በአምላክ ክልል ውስጥ ይኖራሉ ማለት ነው። በአምላክ እቅፍ ውስጥ አሉ ማለት ነው። ስለዚህ ጥላቸው ተገፈፈ ማለት አምላካቸው ትቷቸዋል ማለት ነው።
ስለዚህ አማልክቶቻቸው የተዋቸው እንኳን አማልክቶቻቸው ትተዋቸው አማልክቶቻቸውም ኖረው ምንም ማድረግ አይችሉም። ለምን? በኤልያስ አይተናላ። የኤልያስን መስዋዕት ሲቀበል የኤልያስ አምላክ አማልክቶቻቸውን ጠሩ። ጥሩት እስኪ ይሄን መስዋዕት ይቀበል ይሆን እንደሆነ ብሎ ኤልያስ እንደውም ሲያላግጥባቸው ነበር። የት ሄዶ ይሆን? ተኝቶ ይሆን? እንደው ምናልባት ወደ ገበያ ወጥቶ ይሆናል፣ ቀስቅሱት እያለ ያላግጥባቸው ነበር ኤልያስ። እግዚአብሔር የእርሱን መስዋዕት ወሰደ። አማልክቶቻቸውን ጠሩ፣ ወጡ፣ ወረዱ። ያ መስዋዕት ምንም ሊሆን አልቻለም። ስለዚህ የእስራኤል ቅዱስ እግዚአብሔር ስራውን እየሰራ በስራ ላይ ነው። ሕያው የሆነው አምላክ፣ ሕያው የሆነው ጌታ እነዚህን ሰዎች ያቆመው እግዚአብሔር እነዚህ ሰዎች በትክክል በእግዚአብሔር ላይ አምነው ነው። ስለዚህም ጥላቸው የተገፈፈ፣ አማልክቶቻቸው የተዋቸው ናቸው። ምንም እንኳን ትልቅ ቢሆኑ፣ በስጋ ዓይን የሚያስፈሩ ቢሆኑ፣ እነዚህ ኔፍሊሞች በጣም ታላላቅ ግዙፍ ቢሆኑ፣ ለእንደነ ዳዊት አይነቱ ጎልያድ ምንም አይደለም። ለምን? በእግዚአብሔር ስም ስለሚነሳ፣ በእግዚአብሔር ስም ስለሚመጣ። የትኛው ነው በፊታችን ትልቅ የሆነብን ነገር? ከእግዚአብሔር በላይ ትልቅ የለም። የከበደን ነገር ምንድን ነው? ተስፋ ያስቆረጠን፣ እንዳንችል ያደረገን፣ አትችልም የሚል ሐሳብ በውስጣችን የጨመረው፣ በጽድቅ መኖር አትችልም የሚል ሐሳብ። የእግዚአብሔር ጽድቅ ነው የሚያኖረን እኮ፣ በቃ እኮ አለቀ እኮ። በክርስቶስ በኩል ያለን በእግዚአብሔር ላይ ያለን እምነት ይሄ ነው፣ በእኛ አይደለም ተባለ። ስለዚህ እግዚአብሔር የዛን ጊዜ በእኔ አይደለም ማለት ሲጀምር በመንፈሱ ስራውን ይጀምራል። ክብር ለእግዚአብሔር ይሁን። በእኔ አይደለም በአንተ ነው ስል ቢሆንማ የአብርሃም መንገድ ያዋጣው ነበር እስማኤልን በጎን ማምጣቱ። ነገር ግን አይደለም። አብርሃም ደክሟል፣ አጋር ደክማለች፣ ይስሐቅም ልጅ አገኘው ብላ ደክማለች። ሐሳብ አቀረበች፣ በማህፀኗ ተሸከመችው አጋር። አብርሃም ዘሩን አካፈለ። የሶስቱ ውህደት ያለበት ጉዳይ እስማኤል እግዚአብሔር አላስደነቀው። በእንዲህ አይነት ነገር አያመቻምችም እግዚአብሔር። ይስሐቅን የራሱን መንገድ ነው ያዘጋጀው። ወገኖቼ በገዛ ጥረታችሁ እስማኤልን ማምጣት ትችሉ ይሆናል። በህይወታችሁ ውስጥ እስማኤልን የመሰለ ጽድቅ ልታሳዩ ትችላላችሁ። እግዚአብሔር ግን እስማኤልን የመሰለውን የራሳችሁን ጽድቅ አይደለም የሚፈልገው፣ የልጁን ጽድቅ እንድትቀበሉ ነው የሚፈልገው። አይኖ አውቃለሁ፣ ነገር ግን ወደ ህይወት አላመጣችሁ ነው። ፊደሉ ተናገረ፣ ፊደሉ ትክክለኛ ነው፣ የእግዚአብሔርን ሐሳብ ገልጧል። ነገር ግን ፊደሉን ለመታዘዝ አቅም አንሷል። ስለዚህ ወደ መንፈሳዊ አገልግሎት ዞር ማለት ያስፈልጋል። ወደ መንፈስ ወደ ሆነው መንገድ ዞር ማለት ያስፈልጋል። ይኸውም የአዲስ ኪዳን አገልግሎት ነው የሚለው። እግዚአብሔር አምላክ እንዲሁ አይደለም ይህን ሁሉ መንገድ የሰራው እኔና እናንተን ወደዚህ ሐሳብ እንድንመጣ የሚያደርገው እንዲሁ አይደለም። ፈቃድና ሐሳብ ስላለው ያየልን ነገር ስላለን። ስለዚህ ወገኖቼ ሰው ሰራሽ መንገዳችንን እንተው፣ የእግዚአብሔር መንገድ ይሻለናል። በአንተ መንገድ መሄድ ይሻለኛል እንበል። በእርሱ መንገድ እንድንሄድ ያደርገናል። አያችሁ፣ የኛ ጸባይና የእግዚአብሔርን ሐሳብ የመቀበል ጉዳይ ነው መስቀል የሆነብን። ስለዚህ መስቀሉ ያንን ጸባያችንን መግደል አለበት።
የዛኔ በመንፈሱ ይገነባናል፣ ይሰራናል፣ እየሰራን ይመጣል። ጸባያችን ለእግዚአብሔር የማይመቸው ከሆነ አይሰራንም። ይኸውልህ ችግር ይሄ ነው ይልሃል። ከፈለክ ደግሞ እሰራሃለሁ ይለናል። ስለዚህ ስራኝ ካላልነው ሊሰራን አይችልም። እግዚአብሔር ጨዋ ነው፣ ፈቃዳችንን ስለሚጠይቅ። አራተኛው ነጥባችን ፈቃዳችን ነው ወገኖች። በቃሉና በመንፈሱ ግን እንዴት እያሻገረ እንደሚመጣ ገና አንድ ሁለት ፕሮግራሞችን ይዘን በዛ ላይ እንሄድና በመጨረሻ የእኛን ፈቃድ ላይ ያንን ሐሳብ እናያለን። ለዛሬ በቃናል፣ ሰዓታችን እየሄደ ነው። ጥያቄ ካላችሁ እቀበላለሁ። በውስጣችሁ ግን እናንተ በቤታችሁ እንድታነቡልኝ የምፈልጋቸው ሐሳቦች አሉ። ከባለፈው ትዝ ይላችኋል፣ በዛ በማቴዎስ ወንጌል በፍቅሩ ዙሪያ ላይ በተነጋገርነው ትዝ ይላችኋል። መስቀሉን ተሸክሞ ይከተለኝ በሚለው እናትና አባቱን፣ ልጆቹን፣ ራሱን ክዶ መስቀሉን እንዲሸከም የሚለው ሐሳብ ውስጥ ይሄንን ሐሳብ ከእንትን ጋር ከአንድ ሐሳብ ጋር እንድታያይዙልኝ እፈልጋለሁ። የሚቀጥለው ሐሳብ ጥሩ መሸጋገሪያ ስለሚሆን ምንድነው? ትዝ ይላችኋል፣ መንፈስ ቅዱስ ወደ መንፈስ ቅዱስ ሐሳብ አሁን ወደዚህ ከመምጣታችን በፊት እግዚአብሔር ሕዝቡን የሚገናኝበትን አይነት ሁኔታ ከጠቀስናቸው አንዱ ኡሪምና ቱሚም እንደሆነ አሳይተናል። እና ይሄ የኡሪምና የቱሚም ጉዳይ እንዴት ከእግዚአብሔር ጋር የሚያያዝ እንደሆነና ለእግዚአብሔር ልዩ የተሰጠ ሰው ሊያደርግ እንደሚችል ወይም ደግሞ የሚያደርግ እንደሆነ ሙሴ በጸለየው ጸሎት ውስጥ እንድናይ ስለምፈልግ እሱን ሐሳብ እንድታዩልኝ እፈልጋለሁ። እሱን እያያችሁ ወደሚቀጥለው ሐሳብ መንደርደሪያ ወይም መሻገሪያ እንዲሆነን ስለፈለኩ ነው። በዘዳግም ምዕራፍ 33 ላይ ዘዳግም ምዕራፍ 33 ዘዳግም ምዕራፍ 33 ቁጥር 8፣ 9፣ 10 እስከ 11 ድረስ፣ ከቁጥር 8 እስከ ቁጥር 11 መንፈሳዊነት እንዴት ዋጋን የሚያስከፍል እንደሆነ ላሳይ እንድናይ ስለፈለኩ ነው። የሆነ ከራሳችን የሚወጣ ነገር አለ። አሁን እነዚህ የምናጠናቸው ሐሳቦች የራሳችንን ሐሳብ እንድናስቀምጥ፣ ፈቃዳችንን እንድናስቀምጥ የሚያደርጉ ናቸው። እዚህ ነገር ላይ በደንብ ካላየነው ይህንን ሐሳብ የኛን ፈቃድ መስጠት የሚለው ነገር ጋር በቀላሉ አይገባም። ፈቃዱን መስጠት የሚለው ነገር እና እነዚህ ሐሳቦች ያንን ነገር ለማድረግ ይረዱናል። ከዚሁ ጋር አንደኛ ቆሮንቶስ ምዕራፍ 3ንም እንድታዩልኝ፣ አንደኛ ቆሮንቶስ ምዕራፍ 3፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ላይ ያለውን ሐሳብ ታዩልኛላችሁ። አንደኛ ቆሮንቶስ ምዕራፍ 3 እስከ 4 አንብቡት፣ አንቀጹ እንዳለ ብታነቡት ምንም አይደለም። እንደገና ምዕራፍ 2፣ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 11 እስከ ቁጥር 16 ይህን እያነበባችሁ ትቆዩልኛላችሁ። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።